ላይ ስትመለከችው እያንዳንዱን መልእክተኛ በራሱ በወገኑ በሚመጣበት ማህበረሰብ ቋንቋ እንጂ በሌላ አላክነውም እና ይላል። ኢሳ ኢብኑ መርየም ዓለይሂ ሰላም ሲመጣ አረማይስጥ በሚባል ቋንቋ ነው reveal ያደረገለት። ለሙሳ ዓለይሂ ሰላም ደግሞ በዕብራይስጥ ነው reveal ያደረገለት። ለረሱል ሰለላሁ ዐለይሂ ወሰለም ደግሞ በአረብኛ ነው reveal ያደረገላቸው እንጂ አረብኛ ቋንቋ
ቁርአን እኮ በአረብኛ ብቻ ነው ያለው፣ በሌላ ቋንቋ የለም።
አዎ፣ ትርጉም ነው እሱ። ትርጉሞች አሏቸው። ሲተረጎም ትርጉም ነው፣ የቁርአን ትርጉም ናቸው እነሱ። ለምን reveal የሆነው ቁርአን በአረብኛ ነው፣ original ኡን እንዲጠብቅ ማለት ነው። Original ኡን ስልሽ የሆነ እንትን እንዳይኖር ሌሎቹ ያደረሰባቸውን አደጋ ወደ ሌላ ቋንቋ ሲመጣ የራሳቸውን ቋንቋ ሲረሱ ነው problem የተፈጠረባቸው። ለምሳሌ የሙሳ ዓለይሂ ሰላም የመጣው በዕብራይስጥ ነበረ። ነገር ግን ወደ ሌላ ቋንቋ ወደ ግሪክ ሲተረጎም የመጀመሪያ የነበረውን ዕብራይስጥን ሲያጠፉት ለማመሳከሪያ እንኳን original የላቸውም። ራሱ ኢየሱስ ሲያስተምር የነበረው በአረማይስጥ ነው። ሐዋርያቶችም አረማይስጥ ተናጋሪዎች የነበሩ ናቸው፣ የገሊላ ሰዎች ናቸው። በኋላ ላይ ግን መጽሐፉ ሲጻፍ ወንጌል የሚባለው ከታሪክ ጋር ተቀላቅሎ ሲዘጋጅ ግሪክ ኮይኔ በሚባል ቋንቋ ተዘጋጀ። በኋላ ላይ አረማይስጡ ኢየሱስ በአረማይስጥ ምን ብሎ እንደነበረ ማወቅ አልተቻለም። ያ እንዳይሆን ግን አላህ በቁርአን ሲያወርደው ቁርአን እኛ አወረድነው እኛ ለእርሱ ጠባቂዎች ነን ስላለ የመጨረሻ revelation ስለሆነ በመላው ዓለም ላይ ያሉ ሙስሊሞች አረብኛውን ይጠቀማሉ ማለት ነው፣ original ኡ ማለት ነው። ምንም የቋንቋ መበራረዝ ሳይኖረው ማለት ነው። የሆነ ነገር እንግሊዝኛ ላይ problem ቢኖር እንኳን reference ወደ አረብኛው መሄድ ይችላሉ። Back to trace ወደ ኋላ መሄድ ይችላሉ ማለት ነው። ወደ አረብኛው መሄድ ይችላሉ። አማርኛ የሆነ ነገር ቢደረግ የቃላት ግድፈት ቢኖረው ምናምን ነገር ማለት ነው። እና በአማርኛ፣ በእንግሊዝኛ፣ በፈረንሳይኛ፣ በስፓንኛ የምናየው ነገር የቁርአን ትርጉም እንጂ ቁርአን አይደለም። ራሱ ሀሳቡ ነው የተተረጎመው እንጂ ቃላቱ አልተተረጎመም። ለምን አቻ አይገኝለትም ቋንቋው ራሱ ማለት ነው። አረብኛ ላይ አንድ ቃላት ወደ 20 ትርጉም ሊኖረው ይችላል። አማርኛ ላይ ሲመጣ ግን እንደዛ ላይኖረው ይችላል ያ ቃላት ራሱ ማለት ነው። ስለዚህ ያ ነገር ስላለ የሚተረጎመው የቁርአን ምንድን ነው? ሀሳቡ ነው የሚተረጎመው፣ ሀሳቡ ነው የሚተረጎመው። ስለዚህ original ኡን እስካልጠበቀ ድረስ ከአረብኛ ውጭ ያሉት የቁርአን ትርጉም እንጂ ቁርአን አይደሉም ማለት ነው። ከዛ አንጻር ይታያል።
ስለዚህ ቁርአኑን የሚጠቀሙት ሙስሊም ብቻ ናቸው፣ ሌላ ብሔር መጠቀም አይችሉም ማለት ነው። ማለት አረቦች ነው ማለት አሁን የሚጠቀሙት አረብ
ሌላ ብሔር ማለት አረቦች ብቻ አይደሉም። ይኸው እኛ እየተጠቀምን እኔ አረብ አይደለሁም፣ አረብ አይደለሁም። እኔ ግን ኢትዮጵያዊ ነኝ፣ እጠቀማለሁ ቁርአን። ቁርአን ግን ስጠቀም ያው አረብኛው international ስለሆነ ማለት ነው። International language ነው አንደኛ ነገር። ሁለተኛ ውስጡ ያለው vocabulary ሰፊ ነው። አላህ ያወረደበት ምክንያት አለው። ግን በሌላ ቋንቋ ተርጉመን መጠቀም አንችልም ማለት አይደለም። ያው በአማርኛም ተተርጉሞ አለልሽ፣ በእንግሊዝኛም ተተርጉሞ አለልሽ። ሀሳቡን idea ውን ትረጃዋለሽ። ግን originally በመላው ዓለም ላይ ያለ ሙስሊም ያንን ይጠቀማል ማለት ነው። ግን ቁርአን የመጣው ለመላው የሰው ዘር ነው። ብዙ ቦታ ላይ ይናገራል ለመላው የሰው ዘር እንደመጣ።
እና አላህ አረብኛ ብቻ ነው እንደሚችለው ለምንድን ነው ሁሉንም በየብሔሩ? አሁን ለምሳሌ ወደ ክርስትና ስንሄድ ሁሉም በአማርኛም አለ በእንግሊዝኛም አለ በፈለግከው ቋንቋ አለ መጽሐፍ ቅዱስ ላይ። ብዙ ጊዜ ክርስቲያኖች የሚማሩት ከመጽሐፍ ቅዱስ እንጂ አሁን ቄስ በነገረው ወይ Sunday school ምናምን በተማሪው አይደለም። እኔ አሁን እስልምና እቀበላለሁ ብዬ ብገባ ግዴታ ቁርአኑን መልመድ አለብኝ። በክርስትና ግን እንደዛ አይደለም።
መጀመሪያ ጥያቄሽን አስተካኪው አስተካኪው አስተካኪው። መጀመሪያ ጥያቄሽን አስተካኪ። አላህ አረብኛ ብቻ ነው ወይ ላልሽው ነገር ዱዓ ስናደርግ እኛ በአማርኛም ዱዓ እናደርጋለን። አላህ ሆይ ይቅር በለኝ ማረኝ ማለት ትችያለሽ። ይህን ነገር ስጠኝ ብለሽ መጠየቅ ትችያለሽ በአማርኛ። ሶላት ግን ስንፈጽም አንደኛ ዓለም አቀፍ ነው፣ ሁለተኛ common ነው፣ የሁሉም ነው። ሰላት ላይ ከሆነ ሶላታችን ስናደርግ በአረብኛ ነው የምናደርገው። በመላው ዓለም ያለው ሙስሊም ሳይበረዝ የሰላቱ ይዘት ከ revealed የሆነውም እንዴት መጸለይ እንዳለብን የተነገረን ነገር ወጥነት ባለው መልኩ በመላው ዓለም ላይ በአረብኛ እንጠቀማለን። በተረፈ ዱዓ ከሆነ ለምሳሌ ልመና ከሆነ አላህ የምትጠይቂው ነገር ከሆነ የምታነጋግሪው ከሆነ በቋንቋሽ አላህ ሆይ ይቅር በለኝ ኃጢአትም ሰርተሽ ከሆነ ማለት ትችያለሽ። አላህ ሆይ ይህን ነገር ስጠኝ፣ ጌታዬ፣ አምላኬ፣ ንጉሴ እያልሽ መጠቀም ትችያለሽ። አልተከለከለም በእኛ ዱዓ ስታደርጊ ማለት ነው፣ ልመና ስታደርጊ።
እሱማ አዎ፣ እንደዛ እችላለሁ። ግን አሁን እኔ ቁርአን ማንበብ ብፈልግ አሁን እኔ ሙስሊም ቢሆን አረብኛ አልችልም። እንዴት ነው
እኮ በአማርኛ ታነቢያለሽ። በአማርኛ ታነቢና ታጠኚና ከዛ በኋላ
በአማርኛ የተጻፈ እኮ ቁርአን የለም።
የቁርአን ትርጉም ነው ያለው፣ ሀሳቡ ነው ያለው። ሁሉም ሰው እኛም ስንሰልም ብዙ ሰው የሚሰልመው እኮ እንደዛ ነው። አረብኛ ችሎ አይደለም፣ አማርኛ፣ እንግሊዝኛ ምናምን እያነበበ ነው። አሁን ውጭ ሀገር ብትሄጂ ነጮች አብዛኛውን በራሳቸው ቋንቋ በስፓኒሽኛ፣ በጀርመንኛ፣ በፈረንሳይኛ፣ በእንግሊዝኛ እያነበቡ ነው የሚሰልሙት። አረብኛውን አግኝተውት አይደለም።
ከዛ በኋላ ነው ከሰለሙ በኋላ ከፈለጉ ቁርአኑን እንትን የሚሉት የሚቀሩት እሱ ማለት ነው። ዋናው ነገር መልእክቱ ነው። ውስጡ ያለው መልእክት አለ። ስለዚህ በአማርኛ ላይ መልእክቱን ስታገኘው ያንን መልእክት አንብበሽ understand ካረግሽ በኋላ ከዛ መሰረታዊ እውቀቶችን gain ካደረግሽ በኋላ ተሰልሚያለሽ ማለት ነው። ለመስለም አረብኛውን የግድ መቻል አለብሽ የሚል መስፈርት የለውም እኛ ጋር።
እሺ ቁርአን ማለት ምን ማለት ነው በአማርኛ?
ቁርአን ማለት recitation ማለት ነው፣ መነባነብ ማለት ነው ትርጉሙ፣ የቃሉ ትርጉም ከፈለግሽ በቃል የሚታፈስ በእንግሊዝኛ recitation ማለት ነው።
በእንግሊዝኛ?
Recitation።
እኔ ግን holy ነው የምለው እስከማውቀው ድረስ።
ምንድን ነው?
በእንግሊዝኛ ሲተረጎም ቁርአን የሚል ቃል በእንግሊዝኛ ሲተረጎም holy ነው የምለው።
Holy ምን ማለት ነው?
ቅዱስ ማለት ነው።
Holy ነው የሚባለው። Hole የሚባለው እንግሊዝኛ የለም።
Holy ነው።
Holy በይ እስቲ። Holy በይ።
Holy ነው የምለው።
Holy holy በይ።
Holy ነው የምለው። Holy እንደዛ ነው የምለው።
Holy ነው። Hole የሚባል ነገር hole የሚባል እንግሊዝኛ የለም ራሱ።
በእንግሊዝኛ አሁን ቁርአን ብታስተረጉመው እንደዛ ነው የምለው። ወደ አማርኛ ስታስተረጉመው ደግሞ ቅዱስ።
Holy ማለት ቅዱስ ማለት ነው። ቁርአን ቅዱስ ነው። አዎ የተለያየ ስም አለው። ቁርአን ከሪም ይባላል፣ ቅዱስ ተብሏል። ቅዱስ የሚባል አለ። የተለያየ ስም አለው ራሱ ቁርአን። ሙሰዲቅ የሚባል አለ፣ ሙሰዲቃን፣ ሙሀይሚን የተለያየ ስም አለው። ወደ 20 የሚደርሱ ስሞች አሉት በቁርአን ውስጥ የተጠቀሰ ማለት ነው ስለ ቁርአን። ከዛ ውስጥ አንዱ ምንድነው? ከሪም የሚለው ቃል ነው። ከሪም ማለት ቅዱስ ማለት ነው። ቅዱስ ቁርአን የምንለው ለዛ ነው። ቅዱስ ሲል ባህሪያውን ወስፉን ነው የምንናገረው፣ ባህሪውን ነው የቁርአን የምንናገረው። የቁርአን ስሙ ግን የተጸውዖ ስሙ ቁርአን ነው።
እኮ ቁርአን ለምንድን ነው በአማርኛ ያልተጻፈው? ቁርአን የሚል ለምንድን ነው በአማርኛ ያልተጻፈው? ቁርአን ራሱ የሚል ቃል
ተጽፏል እኮ የለሽም?
በቁርአን የሚል አሁን ቁርአን አሁን ወደ ክርስትና መጽሐፍ ቅዱስ የምትቀበለው እንዳለ መጽሐፍ ቅዱስ የሚል ጽሑፍ አለው።
አላየሽም?
ቁርአን የሚለው ጋር ግን በአረብኛ ነው የተጻፈው። ከወሰድኩ በኋላ ነው የምታስተረጉመው። ይሄ ማለት ሌላ ተርጓሚ ሰው ያስፈልጋል።
አማርኛ ቁርአን የለሽም? የቁርአን ትርጉም የለሽም? የቁርአን ትርጉም በአማርኛ የተተረጎመ ቁርአን የለሽም እጅሽ ላይ?
ቁርአን እኮ እኔ አሁን ቁርአን ለማንበብ ብፈልግ ሌላ transfer ወይ በሌላ ቋንቋ transfer ማድረግ ይጠበቅብኛል አይደል?
እኮ አማርኛ ትችያለሽ? አማርኛ ትችያለሽ?
አዎ።
እኮ የአማርኛ ቁርአን እንስጥሽ፣ ትቀበያለሽ? ትፈልጊያለሽ?
ለምን? Original እኮ አይደለም የአማርኛ ቁርአን።
እኮ እሱና ትርጉም አለ። በትርጉም ይኸው አለልሽ ከፈለግሽ በአማርኛ የተዘጋጀ ስላለ app ም ከፈለግሽ ወይም ደግሞ hard copy ም ከፈለግሽ እንላከልሽ። ወይም ደግሞ ማውረድ የምትፈልጊ ከሆነ ቴሌግራም ስጭንና በቴሌግራም app ኡን ታወርጀዋለሽ። አለ እኛ ጋር።
ለምን ታዲያ በየብሔሩ አላወረደም? አላህ ለምንድን ነው በየብሔሩ በየቋንቋ የፈጠረ? ሁሉንም ቋንቋ እሱ ከፈጠረ ለምንድን ነው በየብሔሩ ያላወረደው?
የእሱ ምርጫ ነው። የእሱ ምርጫ ነው። የእሱ ምርጫ ነው። ለምሳሌ አንቺ ለምንድን ነው ሴት ያልሆንሽው ስትፈጠሪ? ለምንድን ነው ወንድ ያልሆንሽው? ለምንድን ነው ሴት ሆነሽ የተፈጠርሽው? እስቲ እሱን መልሽልኝ። ምክንያቱም ንገሪኝ።
በእኛ መጽሐፍ ቅዱስ እንደሚለው ከሆነ ለአዳም አጋዥ እንደሆን ነው መጽሐፍ ቅዱሳችን እንደዛ ነው የሚለው።
እስቲ አይ አንቺ ለምን ሴት ሆነሽ እንደተፈጠርሽና ወንድ ሆነሽ እንዳልተፈጠርሽ ምክንያትሽን የአንቺን የጠየኩሽ፣ የሔዋንን አይደለም የጠየኩሽ፣ የአንቺን ንገሪኝ።
ሴተኛ የተፈጠርኩት ሴት መሆን ስለሚገባ ነው።
አዎ፣ ለምን ወንድ ሆነሽ አልተፈጠርሽም? እኮ ማስረጃ ስጭኛ።
ታዲያ አሁን እኮ ወንድ አሁን እሺ ቁርአን ውስጥ እሺ ቁርአን ውስጥ አዳምና ሔዋንን ፈጠረ የሚል አለ ቃል ውስጥ ቁርአን
እኮ ማስረጃ ጋር እስቲ በማስረጃ ስጭኛ። አሁን No አይ የጠየኩሽ ታያቸው አዳምና ሔዋንና ታያቸውና አለ እሱ ግን እነሱን ታያቸውና አንቺ ወንድ ያልሆንሽበትና ሴት የሆንሽበት የተፈጠርሽበትን ምክንያት ንገሪኝ። እስካሁን አልነገርሽኝም በማስረጃ።
ሴት ሆኜ የተፈጠርኩበት ዘር ላዘራ
ምክንያትሽ ምክንያት አዎ ምክንያትሽን ለምን ሴት ሆነሽ እንደተፈጠርሽና ወንድ ሆነሽ ያልተፈጠርሽበትን ምክንያት ንገሪኝ።
ምክንያቴን ወንድና ሴት ሆኖ ልዩነት አለው።
No አይ ጥያቄ ነው የጠየኩሽ። ለምንድን ነው ልዩነት አለው?
ሴት ሆኜ የተፈጠርኩት
አዎ እንዴ ሴት ሆነሽ ለምን እንደተፈጠርሽና ወንድ ሆነሽ ለምን እንዳልተፈጠርሽ ምክንያቱን ነው የፈለግኩት።
ሴት ሆኜ የተፈጠርኩበት ለወንድ አጋዥ እንደሆን ነው። መልሴን ነው እኔ ማቆም የመለስኩት።
እስቲ ማስረጃ ስጭኛ። ከየት አገኛለሁ? አንቺ የተፈጠርሽበት ለምን ሴት እንዳልሆንሽ ነው።
ማስረጃ
አንቺ ለምን ወንድ እንደሆንሽና ለምን ወንድ እንዳልሆንሽና ለምን ሴት ሆነሽ እንደተፈጠርሽ ነው የጠየኩሽ የነበረው።
እኔ ሴት ሆኜ የተፈጠርኩበት ለወንድ አጋዥ እንደሆን ነው።
ምክንያት ነው የፈለግኩት።
ምክንያቴ ለወንድ አጋዥ እንደሆን ነው እኮ ምክንያቴ ለወንድ አጋዥ እንደሆን ነው።
አይ ምክንያት ማስረጃ አንጪ። እሺ ሆሊ የምትባለዋ ልጅ ሆሊ cow የምትባለዋ የተፈጠረችው ሴት ሆና የተፈጠረችበትን ምክንያትና ወንድ ሆና ደግሞ ያልተፈጠረችበትን ምክንያት እስቲ ስጪኝ ከፈለግሽው ቦታ ላይ።
እኔ ከዛሬው ሳይሆን እኛ ከጥንቱ ነው የምንሄደው። እኛ ከመጽሐፍ ቅዱስ ነው የምንማረው።
እኮ አይ ከጥንቱ አይደለም እኮ ስለ አንቺ ነው የማወራው እኔ። ስለ ሔዋን ምን አገባኝ? አላውቃትም ሔዋንን። ስለ አንቺ ነው እንትን የምጠይቁት።
በአንጻሩ እኔም ሔዋን ነኝ ማለት ነው።
አይ፣ አንቺ ሔዋን ስለመሆንሽ ምንድን ነው ማስረጃዬ? የአዳምን ሚስት ነበርሽ?
ሴት አዎ፣ እኔ የሚያገባኝ ሁሉ አዳም ነው።
የአዳም ሚስት ነበርሽ?
አዎ።
የአዳም ሚስት ነበርሽ? አዳም የመጀመሪያ ሰው የነበረው?
አዎ፣ እኔ የሚያገባኝ ሁሉ አዳም ነው።
አንቺ ዳይናሶር ሳትሆኚ አትቀሪም። የጥንት ሰው ነሽ፣ ታስታውቂያለሽ። በይ ለማንኛውም እንትን ዳጎስ ያለ ጥያቄ ለመጠየቅ ሞክሪ። እሺ ጥያቄ ስጠይቂ የምጠይቂው ጥያቄ ሁላ ታውቂያለሽ ራሱ።
እኔ እኮ ጥያቄ አልተመለሰልኝም እኮ አሁንም ጥያቄ አልተመለሰልኝም።
አረ አይመለስልሽም። ምንም የጠየቅሽው ጥያቄ የለም። መች ጠየቅሽና ነው መጀመሪያ mute አድርገሽ ተቀመጭና ሌሎች ሰዎች ሲማሩ አዳምጪ። እሺ ለማንኛውም ማለት ነው።
እኮ እኔ የኔ ጥያቄ ለምንድን ነው እስልምና ቁርአን በአረብኛ የተጻፈው? ሙስሊም
መልሼልሻለሁ እኮ ድጋሚ ትጠይቅኛለሽ እንዴ? በታች ሆነሽ አዳምጪ፣ ሌሎች ሲማሩ ማለት ነው። ታች አስቀምጧትና ትማሪቺ አማርኛ ለምዳ አጥንታ ምናምን ትምጣ። አዳምጪ። ታች ሰው እንዴት ማውራት እንዳለበት ሰው ለምን ሴት እንደሆንሽ ራሱ ምክንያትሽን ሳታቂ እኔ ሔዋን ነኝ ምናምን ትያለሽ። ዳይናሶር ነሽ አንቺ፣ ጥንት የነበርሽ የአዳም ሚስት ነኝ አለች። በቃ መልስ ጥያቄ በቃ ጠፋባችሁ ክርስቲያኖች፣ እንደው አሳዘናችሁኝ። እንደው አንዱም ብሎኛል እኮ እያንዳንዱ ሰው ለምንድን ነው ነብይ ያለው ነው? ልክ ለነብይ ፈጣሪ እንዳናገረው እኔንም ለምንድን ነው የማያናግረኝ? Atheist ኦች የሚጠይቁት ጥያቄ ማለት ነው። ይሄ የአላህ ምርጫ ነው ማለት እኛ በሚያስጠይቅ ነገር ነው፣ እኛን የሚነካ ነገር ነው መጠየቅ ያለብን። እኛ በምንጠየቅበት ነገር ላይ ነው። Moral accountability ባለበት ግብረ ተገባይ ተጠያቂነት ባለበት ነገር ነው መጠየቅ ያለብን።
ያው ሰብር ነው እንግዲህ።
ቲክቶክ የስራን ይስጥ፣ የስራን ይስጥ። የማያሰማን ሰው የለም። በቃ እንደፈለጉ ፈተው ለቀዋቸዋል።
Living Word የሚባለው መጽሐፍ ቅዱስ ትርጉም ወይም ሕያው ቃል ተብሎ የተተረጎመው ምን ይላል መሰላችሁ? ማውራት
ራይስ okay፣ ክርስቲያኖች ይቅደሙ። ራይስ I think ሙስሊም ክርስቲያን ይቅደሙ አይደል ኡስታዝ?
ዝም ብሎ ጌታ
እንደዚህ
አዎ።
ማለት ቀላል ቃል ነው። ዝም ብሎ መኪና ሰጥቶሃል ማለት ቀላል ቃል ነው።
ጠይቅ። ማን ነው እጹ ምንድን ነው የሚለው?
ሰርቶ ማሳየት ግን
አንድ መዝሙር አለ። እሱ እኮ ይከፈትልኝ ልትል ነበር። እኛ ቶሎ ብለን አወረድናት እንጂ ሰምተሃል? እሱን እንትን
የምን መዝሙር?
አንድ መዝሙር አለ የሆነ በጣም ይወዱታል። እንደዚህ አይነት ጥያቄ ጠይቁና መጨረሻ ላይ እሱ ይከፈትልን እያሉ ያስቸግራሉ። እና ቶሎ ብዬ ያወረድኳት ለዛ ነው።
እንደ በግ እሺ፣
አዎ አልሰማህም?
ሰምቼዋለሁ። እንደ በግ ኑሪ ተብዬ
ይሄ ካልተነገረ ከዛ በኋላ እንትን አለ ማለት ነው ልትል በጣም መጨረሻ ላይ እንደዛ ነው። እሱ ካልተከፈተ ብሎ ያስቸግራሉ። እና እኔ ለዛ ነው ቶሎ ብዬ ከመከፈቱ በፊት ልውረድ፣ ቶሎ ትውረድ ብዬ እና tap tap ታድርግ ያልኩት።
ተፍታቱ በደንብ ማሻአላ።
ያው ተደሰት። እንደዛ ኢየሱስ ሰላም ብያለሁ። እንዴት ነህ?
ሰላም እንዴት ነህ? እግዚአብሔር ይመስገን።
ሰላም ነው። እንዴት ነህ? ትናንትና ያወራነው ነን አይደል?
እግዚአብሔር ይመስገን። አዎ።
አዎ። አይ እንትን በ profile ነው እንጂ አላወኩም ነበር። ሰላም ነው።
እግዚአብሔር ይመስገን። ሰላም ነህ? እንዴት ነህ?
ኧረ እኔ ትናንትና አንተን አዋርቼ ከሆነ እኮ መጥተው እንደ በግ ኑሪ ተብዬ የሚባለው መዝሙር ካልከፈትክ ብላኝ አንዷ፣ እኔ አልከፍትም ብዬ እንትን አልኩኝ። ቶሎ ብዬ አወረድኳት።
Okay፣ ይሻላል።
ጠይቅ፣ ጥያቄ ካለ ጠይቅ።
እኔ አሁን ምንም ጥያቄ ከስራ ገብቼ ትንሽ ዝም ብዬ ለማዳመጥ ነው ለመስማት ነው።
በቃ ቁጭ በል፣ ችግር የለውም፣ ችግር የለውም።
እሺ።
አይ አትውረድ፣ አታስወርዱት። ያጀማ በጣም ጨዋ ልጅ ነው። ጥያቄዎቹን እንትን የሚለው ከስራ ነው የመጣው ደክሞኛል ብሏል። እሱ አሁን እንትን ይበል።
Okay።
እንጂ።
ግቡ ግቡ፣ ክርስቲያኖች ግቡ። ካልሆነ ያው ሙስሊሞች ይገቡና እነሱ ይጠይቃሉ። ግቡ ክርስቲያኖች፣ ቶሎ ቶሎ ግቡ። ጊዜውን ብትጠቀሙ ጥሩ ይመስለኛል። እየገባችሁ ጠይቁ።
ኡስታዝ እኔ ጥያቄ አለ።
እስላም
ወአለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ግን ሰሞኑን ወቀሳ እየቀረበ ነው። ሙስሊሞች እኛ እድሉን ለምንድን ነው የማይሰጠን ጥያቄ ለመጠየቅ እያሉ ነበርና ምናልባት ክርስቲያኖች እስከሚገቡ ድረስ እንትን ቢስተናገዱ ጥሩ ነው። ኡስታዝ ቀጥል። ኡስታዝ ጀማል።
ማለት እኔ ስለ አንተ ነው መጠየቅ የፈለግኩት ስል ሶስት ጥያቄዎች አሉኝ ፈቃደኛ ከሆንክልኝ ማለት ነው።
ስለ እኔ የተጻፈ ነገር እስካሁን አላነበብኩም። እሺ ንገረኝ።
እሺ፣ አንደኛ ደረጃ እንደው በቀን ምን ያህል ጊዜ ትተኛለህ? ሁለተኛስ ምን ያህል ሰዓት ታጠናለህ? የምታጠናቸው መጽሐፍቶች ስለ ሃይማኖታዊ፣ ስለ ንጽጽር፣ አጠቃላይ ስለምንድን ነው? ሶስተኛስ ከምግብ በጣም የምትወደው ምግብ ምንድን ነው የሚለው ትንሽ ብታብራራልን። ምናልባት አግባብ ከሆነ ጥያቄው ማን ነው መዳፈር ከሆነብኝ አፍ በለኝ።
Okay። አዎ፣ ጥቅስ ያስፈልገዋል መሰለኝ። ጥቅስ ያስፈልገዋል። በመረጃ ላውራ።
በፈለግከው ንገረን ብቻ አብሽር።
እሺ የመጀመሪያ ጥያቄ ያው ስንት ሰዓት ነው የምተኛው በቀን? ከ24 ሰዓት ውስጥ ነው ያልከው። 4 ሰዓት እና 5 ሰዓት እተኛለሁ። ሌላውን ሰዓት ያው 4 ሰዓት ለማንበብ ነው ጊዜ የማደርገው። 4 ሰዓት እተኛለሁ። የተቀረውን ደግሞ ያው ስራ እሰራለሁ፣ ልጆች አሳድጋለሁ። ይሄ ነው የማደርገው ማለት ነው። እጽፋለሁ፣ ጊዜ ሳገኝ ደግሞ እጽፋለሁ ቴሌግራም ላይ። ይሄ ነው የምንማረገው። የመጀመሪያው ተመለሰልህ?
ያው በትንሹ መርሃባ። እሺ።
እሺ፣ የመጀመሪያው እሱ ነው። ምን ያህል ታነባለህ ላልከው 4 ሰዓት 3 ሰዓት ያክል አነባለሁ። ራሱ የማንበብ ጊዜ ያለኝ፣ ከዛም ባሻገር ደግሞ የእንትን ጊዜ ያለኝ ማለት ነው። የመጻፍ ወይ እጽፋለሁ ወይ አነባለሁ። የማንበቢያ ጊዜ አለኝ። የእንቅልፍ ሰዓት ደግሞ 4 ሰዓት ወይ 5 ሰዓት ከተኛው በቂ ነው። 4 ሰዓት ግን ትንሽ እንትን ይለኛል፣ ያንገጫግጨኛል። 5 ሰዓት በቂ ነው። በተረፈ ጊዜ ካገኘው ቲክቶክ እገባለሁ ማለት ነው። እናንተ ጋር እመጣለሁ። ያ ነው ማስረጃ እንዳትለኝ፣ ከኪስህ ነው ያወራው እንዳትለኝ። እሺ ሌላስ?
አንድ ደቂቃ ይቀራል። ከምግብ በጣም የምትወደው ምግብ ምንድን ነው? መቼም በግ ነው አትለኝም። ያው
ክትፎ ነው፣ ክትፎ ነው፣ ክትፎ ነው። እንጀራ እወዳለሁ በጣም እንጀራ እወዳለሁ፣ ክትፎ እወዳለሁ።
ክትፎ ነው።
ከመጠጥ ደግሞ በጣም የምወደው ውሃ ነው። ዶሮ ብዙም አይደለሁም። ክትፎ በጣም እወዳለሁ። ክትፎ እወዳለሁ። እንጀራ እወዳለሁ።
ግን አለ እንደዛ ይጋገራል።
እንጀራ አዎ ይገባል፣ ይገዛል፣
ከየት ነው? ከዛ ነው ወይስ ከዚህ ነው ወደዛ የሚሄደው?
ይገዛል። ስንት መሰለ? አንድ ቆይ በኢትዮጵያ calculate አድርገው አንዱ አዎ መቶ ቆይ 150ው 1200፣ 150ው እንጀራ መሰለኝ በፓኬት ነው እኔ የምገዛው። የኢትዮጵያ ስንት ነው? ወደ 30,000 ምናምን አካባቢ ማለት ነው የምገዛው በኢትዮጵያ ሲመታ ማለት ነው ሲመነዘር እንደዛ ነው። አለ almost። አሳ ዓለም አቀፍ ምግብ ነው። አሳ በጣም ነው የምወደው። እሺ ሌላ ጨረስኩኝ ጥያቄ።
አዎ፣ ሶስት ጥያቄ ጠይቄ ሁለቱን ኢንሻአላህ እኛም ለማድረግ ዱዓ አድርግልን። በተለይ እንቅልፋችንን እስከ 5 ሰዓት ለመተኛት፣ ቢያንስ በ24 ሰዓት እስከ 4 ሰዓት ለማጥናት፣ ያንተን አርአያ ለመከተል አላህ ምን ያንተን ሱናዎች ያንተን መንገድ የምንከተል አላህ አድርገን።
ከዛ ውጭ ክትፎዋ ግን ትከብደናለች። እስኪ አላህ ሀብት ይስጠን። ለወደፊት እቅዳችን ነው በደንብ አድርገን ክትፎ ለመብላት። ጀዛከላ ኸይረን ኡስታዝ፣ ጥያቄን ሰምተህ ስለመለስክልኝ።
ኢንሻአላህ አዝናና እንደና ፈታ ረከም ማለት ነው።
150 እንጀራ 30 ሺህ ብር አለች ዛህራ።
ነው መሰለኝ። አሁን እንደዛ መሰለኝ። በምንዛሬ ሲመነዘር ወደ ኢትዮጵያ ሲመጣ እንደዛ ነው መሰለኝ። እንደዛ ነው።
አንድ ጥያቄ ነበረኝ። እኔ አሁን የአንተን መጽሐፍ እዚህ ጀርመን ሀገር ማግኘት ይቻላል?
ይቻላል፣ ይላክልሃል፣ እንልክልሃለን።
በአድራሻ
አይዞህ አለ አብዱ መርካቶን ደውሉለት እስቲ።
PDF
አረ መጽሐፉን ይላክልሃል፣ ምንም ችግር የለውም። እንልክልሃለን የምትፈልጋቸው መጽሐፍቶች። ጀርመን የት አካባቢ ነው ያለው?
ፍራንክፈርት።
ናቶ አትንገረኝ፣ ተው፣ አይ አትንገረኝ፣ ለ security ጥሩ አይደለም። በቃ አብዱ መርካቶ ይምጣና አብዱ መርካቶ ይልክልሃል።
ኧረ ችግር የለም ምንም
መርካቶ ይልክልሃል። አይ privacy የሆኑ ነገሮች ስለሆኑ አያስፈልግም ከተማውን መናገር።
እዛ ሱቆች ስላሉ የአበሾች ምናምን።
አረ ይልክልሃል፣ ይልክልሃል፣ ችግር የለውም። በአድራሻ ይልክልሃል። አገናኙት ከአብዱ መርካቶ ጋር።
ቅድም ነበር እኮ አንድ ቁጥር የጻፈ ነበር አብዱ መርካቶ ካለም ደግሞ guest ላክና ይግባ።
Your favorite book ይላል። የኔ favorite book የታወቀ ነው እኮ፣ ቁጥር 1 ኪታቡላህ።
ስንት መጽሐፍ ነው የጻፍከው? አንድ ነው? ሰቃዩትም አልገደሉትም። እሱ
የጻፍኩት መጽሐፍ 9 መጽሐፍ ጽፌያለሁ። አሁን 10ኛ ነው ኢንሻአላህ መስከረም ላይ።
10 መጽሐፍ ጽፈሃል? አልተሰገደ እሱን አንድ መጽሐፍ ነው ያየው። ምናልባት ኢትዮጵያ የሚሄድ ካጋጠመኝ ገዝቼ እመጣለሁ።
10ኛ አሁን 10ኛ መጽሐፍ ከአንድ ወር በኋላ ይወጣል መስከረም ላይ።
እና አማዞን ላይ ለምን ገበያው ላይ አማዞን book market
አማዞን ላይ ተወሳሰበብኝ፣ አወሳሰቡት።
Simple ነበር ለኛ መግዛት ይቻል ነበር አማዞን።
አዎ አይ ትንሽ ተወሳስቦ ነው ራሱ። በጣም busy ሆኛለሁ እኔ በተለያየ ነገር busy ስለመሆን እሱንም fix ማድረግ አልቻልኩም አማዞን ላይ።
አለባ ሙሉ ሰው ያደርጋል።
ቴሌግራም ላይም አለ ጽሁፍ ከፈለክ 2700 article ጽፌያለሁ።
ቴሌግራም አለ። ማን ብዬ ልግባ?
ቴሌግራም አለኝ አዎ፣ ወደ 58,000 ወይድ ብለህ በዚሁ ወይድ ብለህ ወይድ የንጽጽር ማህደር የሚል ወይድ በሚለው ብትል ይመጣልሃል።
በዚሁ ወይድ አቃቢ እስላም።
ላኩለት፣ አሳዩት። 2700 article ጽፌያለሁ በተለያየ ርዕሰ ጉዳይ ላይ ማለት ነው። የተለያየ እንትኖች እንትን አስቀምጫለሁ ማለት ነው። እና hypersonic ናቸው አጠቃላይ ያሉት እዛ ያሉት ማለት ነው። Supersonic ደግሞ ተቀምጠዋል። ለክፉ ቀን ብዬ ያስቀመጥኳቸው ጽሁፎች አሉ፣ ያለቀኳቸው አሉ። ኢንሻላህ ወደፊት እንትን እንላለን ማለት ነው። አሁን ለጊዜው ባሊስቲክ ሚሳይሎችን ነው እየተጠቀምን ያለ ነው። ያው አለልህ ከስር የሚለቁልህ ይታያል link ኡ።
Okay።
ራዕይና ህልም ምንድን ናቸው ልዩነታቸው? ኢየሱስ ራዕይና ህልም ምንድን ነው ልዩነታቸው? ወጣ ኢየሱስ ሳላገናኘው አይደሌ መልሱት እስቲ ከአብዱ መርካቶ ጋር ላገናኘው። መጽሐፍ የምትፈልጉ ሰዎች አብዱ መርካቶን አገኙት። ተቀባ አልነበረም ያኔ ጥንት።
ጥንትማ አምላክ ነው እሱ ራሱ።
እሱን አይደለም ምን ጤንዛ ነው እኮ አላልኩም እኔ ምን ነበር አይደለም ጥያቄው ግን የተቀባ ነበር ወይስ አይደለም ነው።
አዎ ኢየሱስ ክርስቶስ አምላክ ነው።
ነው አምላክ ነው አይደለም እኮ አይደለም ጥያቄው። አሁን ጥያቄው እንድትረዳ ነው፣ ለማስረዳት ሞክር።
አዎ። ሁሉንም ነቢያት ነብዩ መሐመድንም የፈጠረው ኢየሱስ ነው ብዬ አስባለሁ ነው።
ወይ ዝም ብለህ ነው የምትናገረው። እኛ እንድትረዳ ነው ዮሐንስ አንዳንድን እንድትረዳ ነበር። I think እንትን ብለዋል ማለት ነው። ተው እሺ በቃ ይብራብህ።
አይ ግልጽ አይ እኔ እኮ ልልህ የፈለኩት ምን መሰለህ፣ ያው አንተ እሱ ተቀብቶ ነው ያልከኝ በዛ ሀሳብ ነው። ግን እኔ ደግሞ የምልህ አምላክ ነው ሁሉንም ነቢያት የፈጠረው እሱ ነው ልልህ ፈልጌ ነው።
ኧረ ወየው፣ ኧረ ወየው፣ ኧረ ወየው፣ ወየው፣ ወየው።
በቃ ተው፣ እሺ፣ እሺ ተው በቃ እሺ፣ እሺ። አሁን አጸልይልን፣ ችግር የለውም።
የእኔ አረዳድ እኮ ነው።
አጸልይልንም አሁን ትጸልይልናለህ።
አይ፣ እኔ ኡስታዝ አይደለሁም። አንተ ብትጸልይልን አይሻልም?
እሺ።
እሺ፣ ሶስተኛ ጥያቄ ልጠይቅ።
እሺ፣ አስተምር፣ አይ አስተምረን፣ ብታስተምረን ነው የሚሻለው ለኛ።
እኔ የሃይማኖት አባት አይደለሁም።
የሆነ ነገር እስቲ አስተምረን፣ የሆነ ነገር ማለት ልቀቅብን፣ የሆነ ነገር ሰሚዬ፣ እንደዚህ ዝም ብለን እንትን አትበለን።
አይ፣ አንተ እኮ አንደኛ ቴዎሎጂም ተምራል፣ ሁለተኛ ደግሞ ኡስታዝም። ስለዚህ ለአንተ ብፈቅድ ደስ ይለኛል።
አዎ፣ አይ ሁላችሁን የፈጠረ ስታስተምረን ነበር፣ የፈጠረ ምናምን ስትለን ነበር። እስቲ ኢየሱስ እኔ እንደፈጠረ ማስረጃ ስጠኝ።
አይ ስልክ አሁን ለምሳሌ አንተ ባልከው ነገር እኮ ነው ገባ ተረዳኝ አይደል? ኢየሱስ ክርስቶስ
እሺ በቃ።
ከተፈጠረ በኋላ ነው የተቀባው በሚለው ሀሳብ ላይ እኮ ነው።
አይ ዮሐንስ አንዳንድን ላስረዳ ነበር የፈለግኩት፣ አልተረዳኸኝም፣ ሀሳቤን አላገኘሁም።
አይ ስለ አሁን ለምሳሌ አንተ ያልከኝን ተረድቼዋለሁ ማለት ግን እኔ አሁን ቀጥተኛ አባባል አንተ አሁን ከሌሎች አጣጥፈን ያልከው በቀጥታ እንደተረዳሁት ግን ያው ቃልም እግዚአብሔር ከሆነ ቃልም ደግሞ ኢየሱስ ነው።
ችግር የለውም። ችግር የለውም። በቃ ለማስ ስፖርት ማጠናከሪያ እናደርገዋለን።
ስለዚህ ኢየሱስ አምላክ ነው ማለት ነው። ሌላ ማብራሪያ ወደኋላ መመለሱ
ላስረዳ ነበር እኮ ሆድ አምላክ ተብሏል አይደል? ሆድ አምላክ ተብሏል አይደል? ፊልጵስዩስ 3:19 ላይ።
እኔ ስለሱ እኮ ምን አገባኝ እንዴ?
ምን አገባኝ? እንዴት እንዴ Bible አይደል እንዴ? ኧረ ሳሚ ተው፣ ለማስ ስፖርት እኮ ላስረዳ እኮ ነው እኮ ሆድ አምላክ ተብሏል።
እንዴ እኔ እዚህ ጋር ያለውን ነው ኢየሱስ ክርስቶስ እዚህ ጋር የተጻፈውን ነው።
ለምንድን ነው የተባለው ሆድ አምላክ የተባለው?
እኔ እኮ አንተ እኮ ተጠያቂ ነህ። አንተ የሃይማኖት አባት ከሆንክ ትጠየቃለህ።
እኮ እያስረዳው ነው።
እኔ ደግሞ ምእመን ነኝ።
እኔ ማስረዳ እኮ እኔም እያስረዳው እኮ ነው ሳሚዬ።
እሱን ትተህ ያ እዛ ጋር ሄደህ እኮ ከምትነግረኝ የዚህኛውን ብታስረዳኝ አሪፍ ነበረ።
ሆድ አምላክ ነው ተብሏል። ምን ማለት እንደሆነ ንገረኝ። እኮ ላስረዳ እኮ ነው እንዲገባ ነው። ሆድ አምላክ ሲባል ምን ማለት ነው የሚለውን ከተረዳው ቀላል ነው።
አላቅም፣ ንገረኝ አንተ።
ሆድ አምላክ ነው ሲባል ገዢ ነው ማለት ነው አይደለ?
እሺ ቀጥል።
ስለዚህ በተመሳሳይም መሲህ ወደፊት የሚመጣው መሲህ ልክ አንደኛ ቆሮንቶስ 10:4 ላይ ያም ማለት ይላል፣ አለት የሚባለው ሙሴ ሲመታው የነበረው ድንጋይ ክርስቶስ ነበረ ይላል። ያ ማለት ክርስቶስን ነው የሚያሳየው እንጂ ያ አለቱ አጠቃላይ አለቱ ክርስቶስ ነበረ ማለት ያኔ አለቱ በአለትነቱ ዘመን ክርስቶስ ነበረ ማለት ሳይሆን ያ አለት ለክርስቶስን አመላክቶ ወደፊት አዲስ ኪዳን ላይ ያ አለት ክርስቶስ ይሆናል፣ ይቀባል ማለት ነው። በተመሳሳይም ቃልም ያ ሲነገር ስለ መሲሁ ይመጣል የሚመጣው የተስፋ ዛር የሚመጣው ያ በዘሬ ምድር አሕዛብ ይባረካሉ የተባለው ቃል ምን ነበር አለ? ገዢ ነበረ ማለት ነው። አምላክ ማለት ገዢ በሚለው ያዘውና ሁለተኛ ቆሮንቶስ 4:4 ላይ ሰይጣን የዚህ ዓለም አምላክ ተብሏል። ዮሐንስ ወንጌል 16 ላይ ደግሞ ሰይጣን የዚህ ዓለም ገዢ ተብሏል። ስለዚህ አምላክ ማለት ገዢ በሚለው እናየውና ዘፍጥረት 49 10 እና 11ን፣ ኢሳያስ ምዕራፍ 55 ቁጥር 4፣ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ የመሳሰሉት ገዢ ይመጣል ተብሏል። ስለዚህ ያ ቃል ምን ነበረ? ገዢ ነበረ። ይመጣል የተባለው ቃል ገዢ ነበረ ነው።
እሱም ኢየሱስ ነው ማለት ነው።
ስለዚህ አዎ፣ ከዛ ያ ቃል ደግሞ ድንግል ማርያም ማዕፀን ውስጥ ተፈጸመ ማለት ነው፣ ስጋ ሆነ። ያ ቃል ተነግሮ የነበረው በአብርሃም በይስሐቅ በያዕቆብ ተነግሮ የነበረው ቃል እንትን ሆነ።
እውነት ነው።
ያን የነበረው በቃል ደረጃ ነበረ፣ ቃል ነበር የነበረው እንጂ አካል የሆነ ህልውና ያለው ነገር አልነበረም።
ገዢ ማለት እሱ ነው።
ራሱ ቃል ነበረ ነው የሚለው። ምን የሚል ቃል ነበረ ነው ጥያቄው።
አይ ቃል ህልውና ነው አልከኝ።
ቃል አለ ነው ያለ፣ ቃል ነበረ ነው እንጂ
ቃል ደግሞ እግዚአብሔር ነው ይላል አይደል?
ቃል አምላክ ነበረ ነው የሚለው። ቴዎስ የሚለው ነገር እንትን
ስለዚህ ያው አምላክ ቃል ከሆነ ቃል ደግሞ እግዚአብሔር ስለሆነ ያው እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው።
እኮ ሆድም አምላክ ነው ይላል። እንግዲህ ስንት አምላክ ልታደርገው ነው? እንግዲህ ሙሴም አምላክ ነው ይላል Bible ዘጸአት 7:1 ላይ። ግራ ገባኝ እኮ። እስቲ የሆነ ነገር አስተምረኝ እባክህ። ዘጸአት 7:1 ላይ ሙሴም አምላክ ተብሏል እና ግራ ገባኝ።
አረ ወዳጅ
ሚካኤልም እነ ሚካኤል እነ ገብርኤልም አምላክ ይባላሉ፣ አማልክት ተብለዋል። መዝሙረ ዳዊት ምዕራፍ 138 ቁጥር 1 ላይ። እኔ እኮ ግራ ገባኝ። የሚያስረዳኝ ሰው ቢኖር ጥሩ ነበር። በቃ ሳሚዬ ያስረዳኛል ብዬ ነበር። በቃ ሉጣ፣ በቃ ከዚህ በኋላ ምንም አላረግም።
እሺ ከመጽሐፍ ቅዱስ እንውጣ።
እሺ አንድ ጥያቄ ጠይቀኝና ሉጣ። እኔም በቃ አንድ ጥያቄ ልመርቅልህ፣ መርቅልኝ የሆነ ነገር።
እሺ፣ በቁርአን ላይ ማለት ኢየሱስ ክርስቶስ ፈራጅ ነው ተብሎ ተጽፏል ይባላል። እንዴት ነው እሱ ነገር?
እንጃ ጥቅሱን ስታመጣ ነው እንግዲህ የማየው። እኔ አላነበብኩም ቁርአን ላይ ኢየሱስ ክርስቶስ ፈራጅ ነው የሚል። እስቲ ካለ ትሰጠኛለህ ለእኔ።
እሺ አይ ያው እኔ ልጠይቅ፣ አንተ የሃይማኖት አባት ስለሆንክ እንድትመልስልኝ ነበር። እሺ ካላየህ እሺ።
አዎ እንደዛ የሚል ነገር አላነበብኩም እኔ እስካሁን ድረስ። ቁርአን ላይ ከሱረት ፋቲሃ እስከ ሱረት ናስ ኢየሱስ ፈራጅ ነው የሚል ነገር የለውም። ራሱ ባይሆንም ፈራጅ የተባሉት ሌሎች አሉ። ለምሳሌ ሱሌይማን፣ ሰለሞን፣ ዳውድ እነ ዳዊት ፈራጅ ተብለዋል። ራሱ አላህ ከፈራጆች የበለጠ ፈራጅ ነው ይላል። ግን ኢሳ ኢብኑ መርየም ዓለይሂ ሰላምን ፈራጅ ነው የሚል ነገር አላነበብኩም። ባይሆን የቂያማ ቀን ማን ነው የሚፈርደው የሚለው አላህ ነው በእኛ በቁርአን። በ Bible ግን የፍርድ ቀን የሚፈርዱት ብዙ ናቸው። ኢየሱስ ይፈርዳል፣ ቅዱሳን ይፈርዳሉ፣ 12 ሐዋርያት ይፈርዳሉ፣ ንግሥት ሳባ ትፈርዳለች፣ የነነዌ ሰዎች ይፈርዳሉ። ብዙ ናቸው ፈራጆቹ የቂያማ ቀን የፍርድ ቀን በእናንተ ሃይማኖት። በእኛ ግን በቁርአን የፍርድ ቀን ላይ አላህ ብቻ ነው የሚፈርደው። ከአላህ ውጭ ፈራጅ የለም በቁርአን ውስጥ። በተረፈ ኢየሱስ ክርስቶስ ፈራጅ ነው የሚል እኔ ቁርአን ላይ ከሱረት ፋቲሃ እስከ ሱረት ናስ ድረስ አላነበብኩም። ካለ ደግሞ ትሰጠኛለህ ፈልገህ ማለት ነው ያሉ ሰዎች ምንጭ መረጃ አምጡ፣ በጨበጣ አታውሩ፣ ከኪሳችሁ እያወጣችሁ አታውሩ በላቸው። ገብቷል። ማን ነገረ ቢባል ሳሚ ነገረኝ እንዳልል ምንጭ እፈልጋለሁ እኔ ለማውራት ማለት ነው።
አይ በቃ እሺ።
እሺ።
ኡስታዝ ማሂ ታች አለች ላስገባት። ኡስታዝ
ለወጣ ነው ግን ለወጣ ነው፣ ልጆች ላመጣ ነው። ሰላም ልበላት ቢያንስ እንኳን ትመርቀኝም።
እስካሁን ስትሰማ ከቆየች እስኪ ትግባና ጸሎት አድርግልን ተመርቀ።
አዎ፣ የሆነ ሰው ባላ ምናምን አስገቡኝ ሲል ነበር። አስገቡት፣ ቀልቡ እንዳንሰብረው።
እሺ አንድ ቁጥር ጻፍ።
ከዛ በኋላ ሶፊ የሆነ ነገር ትለንና እወጣለሁ። ማይ ማይ ሰላም ብያለሁ። እንዴት ነሽ?
ሰላም ኡስታዝ፣ እንዴት ነህ? ሰላም ናችሁ ወይ ሁላችሁም?
እንዴት ነሽ? ሰላም ሰላም ነኝ ያለው። አንቺ ደግሞ ሁሌ የምትመጪው አሳቻ ሰዓት ላይ ነው።
አለሁ።
እኔ ልወጣ ስል ምናምን ነው እየፈለግሽ የምትወጪው። ነጭ
ከስር እኮ እየሰማሁህ ነበረ። ኔትወርክ እያስቸገረኝ ስለነበረ ነው እንጂ ከስር እየሰማሁህ ነው።
አይ፣ አንቺ እኔ ሳወራ ታች እንዳትቀመጪ ሁለተኛ፣ በጣም ነው የምናደድብሽ።
ላይ መምጣት አለብኝ።
አይ ላይ ያው ላይ መውጣት አለብሽ። ያው በክብር ነው። አጠገቤ ደገፍ ስታደርጊኝ ነው ደስ የሚለኝ። መኖርሽ ብቻ ይበቃናል ለኛ። ማለፊያ እኮ ነው ያንቺ መኖር አይደል እንደ ሀሰን?
በጣም በጣም የማሂ ይለያል እኮ። ዛሬ ቀንም ቀንም ላይ ስናወራ ነበረ።
አዎ፣ የማሂ ይለያል። ምርጥ አዎ፣ አሪፍ ከራማ ነው ያላት። እንግዲህ እኔ ቡና እያፈላው ካደማታለሁ ከዚህ በኋላ።
አዎ፣ ደፈር በይ እያልኳት ቀን ላይ ስናወራ እንግዲህ ይኸው ስትናገራለች። መድፈር አለብሽ እፈራለሁ ምናምን እያለች ነበረ። ደፈር በይ ስትደፍሪ ነው እውነቱ ላይ
አይ ምንም የሚያስፈራ ነገር የለም። አዎ እንግዲህ ያው የእሷን ከራማ ከዚህ በኋላ ከእሷ ከራማ ጋር አብረን እንዘልቃለን ብለናል። ቡና እያፈላን አይቆጡ እመቤቴ ምናምን እያልን እካድማታለሁ በደንብ አድርጌ ማለት ነው። Okay ጥሩ። ሶፊ ይቅርታ አፉ በይን፣ ቀደም እያወራ መሀል ላይ ስለገባሽ አንዴ መሀል ላይ አትግቡ ስል ነበርና ምን ነበረ ባጭሩ አስቀምጪውና።
ኡስታዝ ችግር የለውም። እንትን ነበር ለክርስቲያኖች አንድ ጥያቄ፣ እንትን እግዚአብሔር ለምንድን ነው አይነ መጭማጫ አፍንጫ ደፍጣጣ ቤተ ክህነት አይግቡ ቤተ ክህነትን ያረክሱብኛል ያለው የሚለው እንዲመልሱልኝ ነበርና።
አዎ፣ እኔ አፍንጫ ደፍጣጣ አይደለሁም፣ ስለ ካካ ስለሆንኩኝ እኔን አይመለከትም። አታጣይኝ። በደህና ቀን አምልጫለሁ።
የሆነ ቀን ጠይቄ ነበርና የሆነ ምንትን አለው አለኝ፣ ትንታኔ አለው አለኝ እና እስኪ ምንድን ነው አስረዳኝ ስለው ጭራሽ ሊያስረዳኝ አልቻለም።
አዎ እሱ እኮ ነው የምልሽ። ሰው ባልሰራው ነገር እንዴት ራሱ በፈሰራው ነገር እከሌ ይግባ አይግባ ደግሞ ወደ ጉባኤ ነው የሚለው እኮ። ጉባኤ የሚለው ደግሞ ኤክሌሲያ ነው። ኤክሌሲያ ነው። ኤክሌሲያ ማለት ቤተክርስቲያን ማለት ነው። ስለዚህ ቤተክርስቲያን አሁን ያሉ ቤተክርስቲያኖች ውስጥ ሰዎች ለምን ይገባሉ? አይነ መጭማጫ፣ አፍንጫ ደፍጣጣ የሚባሉ የሚገርም ነው። በጣም ኃይለኛ ጥያቄ ነው የጠየቅሽው።
እና ደግሞ ዲቃላ ይላል። ዲቃላ 10
ዲቃላውን ላይ ይላል። ዲቃላ እንትኑ የተቀጠቀጠ ምናምን ይላል አይደለ? እስከ 10 ትውልድ ድረስ አይግባ ይላል። ያ እንትኑ ማለት ነው።
ኧረ በጣም ብዙ ነገር አለ።
የተቀጠቀጠ እንትኑ የተቀጠቀጠና የተቆረጠ ይላል። ሁለት ነገር ነው። መቀጥቀጥ ሌላ ነው፣ መቆረጥ ሌላ ነው። መቆረጥ ያው እንትን ነው እንዳይገባ ይላል።
ኧረ ብዙ ነገር አለ።
እና እንደዛ የተቀጠቀጡ እንትኖች ስል ቢሆኑ ራያ የሰለባቸው ሰዎች አሁን ምንድን ነው የሚሆኑት? እንዴት ነው ቤተክርስቲያን አይገቡም? ኤክሌሲያ ነው የሚለው፣ ጉባኤ የሚለው ተመሳሳይ ነው። የግሪከኛው ቃል የሚጠቀምበት ቤተክርስቲያን የሚለው የአማርኛው ቃል በግሪኩ እንደዛ ነው ማለት ነው።
እና መልስ የለውም ማለት ነው።
አዎ ወይ ማይ ምን አልሽኝ?
በግሪኩም
ምን አልሽ? ተቆራርጠሻል።
ይሄ ዘዳ ላይ ያለ አማርኛው ላይ ነው የበረታው ቃሉ። Okay። በግዕዝ
ኤክሌሲያ ነው የሚለው ይታይሻል። ምን አልሽኝ? ትቆራረጫለሽ። ኤክሌሲያ ነው የሚለው፣ ኤክሌሲያ ነው የሚለው ግሪክ Septuagint ጽፌልሻለሁ። ወይም ደግሞ በዕብራይስጥ ደግሞ ካህል ጽፌልሻለሁ ከስር። አዲስ ኪዳን ላይም ተመሳሳይ ነው። ኤክሌሲያ ነው የሚለው፣ በጉባኤ ነው የሚለው። አዲስ ኪዳን ላይም ቤተክርስቲያን ተብሎ የተቀመጠው ቃል ተመሳሳይ ነው። ጉባኤ ለሚል ቃል ነው የሚለው፣ congregation ማለት ነው። እንዳይገባ ነው የሚለው። ስለዚህ ቤተክርስቲያን አሁን የሚገቡ ሰዎች ልክ አይደሉም። አዲስ ኪዳን ላይ ሲመጣ ያ ነገር አልተፈቀደም፣ ራሱ ይቀጥላል ማለት ነው። ስለዚህ ቤተክርስቲያን ውስጥ ሰዎች መግባት የለባቸውም። አፍንጫ ደፍጣጣ የሆኑ ሰዎች፣ አይነ መጭማጫ የሆኑ ሰዎች መግባት የለባቸውም ነው። አዲስ ኪዳን ላይ ከተስተካከለ ጥቅስ ማስረጃ ያስፈልጋል። እንዳይገቡ የሚለው ቃል አዲስ ኪዳን ላይ ካለ ከተስተካከለ፣ አይ ተፈቅዶላቸዋል ምናምን የሚል ነገር አላነበብኩም እኔ እስካሁን ድረስ። ስለዚህ ቤተክርስቲያኑ ዝም ብለው የሚገቡት ዝም ብለው ነው። እንትኑ የተቀጠቀጠ፣ እንትኑ የተቆረጠ ምናምን ይላል እና የተቆረጠ ማለት ነው። እና ፈልገው አይደለም እንደዛ የሚሆኑት፣ አይነ መጭማጫና አፍንጫ ደፍጣጣ ፈልገው አይደለም። እና ከዛ አንጻር ነው ጥያቄ የተፈጠረባት። ሶፊ ከአንቺ ጋር ጥያቄውን እጋራለሁ።
አይ እኔ በራሴ አመለካከት የወሰድኩት ነገር እግዚአብሔር ፍትሐዊ እንዳልሆነ ነው። ማለት እሱ ራሱ የፈጠራቸው
ኧረ እኔ እንደዛ ነገር ውስጥ አልገባም። እኔ አታጣይኝ፣ እኔ አታጣይኝ። እኔ አፍንጫ ሰልካካ ነኝ፣ ምንም አላረገኝም። እኔ እዛው እንደ ፍጥምጥማችሁ እነ ጎራዶች እኔ አንቺ የታለ እዛው እንደ ፍጥምጥምሽ አታነካኪ።
እኔ ጎራዳ ነኝ።
እኔ የለሁበትም።
አይ ማለት
ምን ቦጣሽ ልታስጨርሰኝ ነው እንዴ? በደህና ቀን
እሺ
ልታስጨርሰኝ ነው። እኔ የለሁበትም። እሺ ወንድማችን ታች ያለው ሰላም ይበለኝና ሉጣ። ቋቁቻ ያለበት ይላል። ቋቁቻ እንኳን ያው በደንብ ንጽህና ያልኩለት ነው።
አሁን ላይ እኮ ችግር የለውም። ሰልካካ ከሆንሽ ችግር የለውም።
አይ እሱ የፈጠራቸው ፍጡራኖች አይደሉ?
ሶፊ
እኛ አይመለከተንም።
ለምን ማለት
እኔና ማሂን አይመለከትም።
ሶፊ ቆይ ከኛ ጋር ትቀጥያለች።
በቃ እናንተ እንደፈለጋችሁ።
ኡስታዝ ስለቸኮለ እዚህ ጋር አልሐምዱሊላህ የሚለው ከመናገሯ በፊት እናቴ አንቺ ወድቀሽ እኔ
እሺ
አንዴ ማሚዬዋ አንዴ ማሚዬ ሰዓታችሁ ሳያልቅ
ቆምኩ የምትዩ እህት ነሽ ወይስ እናቴ? እሺ ወንድም እባካችሁ እንዲሁ በስማችሁ ብትጠሩ እኮ በስማችሁ እንጠራችሁ ነበረ።
ወንድም
እሺ ቀጥል ወንድሜ።
እሺ አፉን ይቅርታ፣ እኔ የእናቴ ፎቶ ነው። ወደዚህ ጉዳይ አልገባም። ይሰማል?
አዎ ይሰማል። አንዴ ኡስታዝ ስልክ ተደውሎበት ነው መሰለኝ። ቀጥል ሀሳብክን እስከዛ።
እሺ ቅድም ነበረ ሳሚ በጣም እንትን ልለው ፈልጌ ነበረ። እንግዲህ ሙስሊሞች አሰላሙ አለይኩም ወራህመቱላህ፣ ክርስቲያኖች ደግሞ እንዴት ናችሁ? ሰላም ናችሁ? አሊ ይባላለሁ። የቤተ ክርስቲያን አገልጋይ ነበርኩ። አሁን በእስልምና ከመጣሁ 4 ወር ሆኖኛል። ከነ ቤተሰቦቼ፣ ከነ ባለቤቴ፣ ከነ ልጆቼ። ቅድም ለሳሚ ነበር መልስ መስጠት የፈለግኩት። ሶፊም ይቅርታ አድርግልኝና እንደዚህ አይነት ነገሮችን ብዙም አንተን አትበያቸው። ትልቁ ነገር እኔ መናገር የፈለኩት ሳሚም ከታች ካለ እኔ እንዳንተ ነበርኩ እያልኩት ነበረ በ comment። ሳሚን ይሰማል? ይሰማል ኡስታዝ? አይሰማም ኡስታዝ?
ስማ አሁን መጥቻለሁ። እሺ ምን አላችሁ?
እሺ ይሰማል?
ይሰማል። እሺ አውሩ።
እና
ምን አልከን?
ቅድም ለነበረ ወንድም ለሳሚ ትንሽ ሀሳብ መስጠት ፈልጌ ነበረ። አጋጣሚ ሆኖ ወጥቷል። ግን ኡስታዝ ስላገኟችሁ ደስ ብሎኛል። እና እኔ ቅርብ ጊዜ ነው ወደ እስልምና የመጣሁት። የዛሬ 3 ወር 4 ወር ነው። ቤተሰቤን ይዤ ባለቤቴንም ልጆቼንም ይዤ ወደ እስልምና የመጣሁት። የቤተ ክርስቲያን አገልጋይ ነበርኩኝ። አልሐምዱሊላህ አሁን ሙስሊም ነን።
ማሻአላ ማሻአላ፣ አላሁ አክበር አላሁ አክበር አላሁ አክበር፣ ማሻአላ ማሻአላ፣ ተክቢር አላሁ አክበር ተክቢር አላሁ አክበር።
ተባረከላህ እና ተባረከላህ። እሺ እና የምልላችሁ ነው ክርስቲያኖችም ሙስሊሞችም እዚህ ያላችሁ ሁላችንም ሁለት ማወቅ ያለብን ነገር እኔንም ወደ እኔ እንደ ሳሚ ነበርኩኝ፣ ክርስቲያን ላይ ሆኜ እያገለገልኩኝ ምንም አላቅም፣ የሚጠይቁኝን አላቅም፣ መልስ አላቅም፣ መጽሐፍ ቅዱስን አላቅም። የቤተ ክርስቲያን አገልጋይ ነኝ። የገድለ ታምራትን ከማንበብና መዝሙርና ወረብ ቅዳሴ ምኑ ምኑን ከመማር ውጭ መጽሐፍ ቅዱስን አናውቀውም። ወላሂ አንድ ሙስሊም ነው መጽሐፍ ቅዱስን ያስታወሰኝና ትንሽ ነገር ብቻ አሳጥሬ ነው የምናገረው። ክርስትና ላይ ወላሂ ከዮሐንስ ራእይ ስንጀምር ቃልም በእግዚአብሔር ዘንድ ነበረ፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ወረድ ብሎ ቃልም ስጋ ሆነ ይላል። አዎ ያ እንደ ክርስቲያን መጽሐፍ አገላለጽ የማይዋሽ እግዚአብሔር ከዘመናት በፊት የተስፋ ቃልን ሰጠን ይላል። ያ ኢየሱስ ተነግሮ የነበር የተስፋ ቃል ነው። መጣ። ከመጣም በኋላ ኢየሱስ አንድ ነገር ተናግሮ ነበር። እኔ እውነትም ሕይወትም መንገድም ነኝ ብሎ ነበረ። ያ እኔ ሕይወትም እውነትም መንገድም ነኝ ያለው ስለምንድን ነው? ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በነበረው ታሪክ ውስጥ ስለምንድን ነው ሰዎችን ሲያስተምር የነበረው? ስለምንድን ነው ዓላማው? የመምጣቱ ዓላማ ስለምን ነበር? ስለ ራሱ ነው ወይንስ ስለ እውነተኛው መንገድና ወደ እግዚአብሔር ስለ መቅረብና ስለ ጸሎትና ስለ ደግነት ከነዚህ ውጪ ስለ ራሱ የተናገረበት ወይም ሌላ የአምልኮ መስመር ሌላ የአምልኮ ስርዓት ያስተማረበት አንዳች ቦታ የለም። አንደኛ። ሁለተኛ ወደ እስልምና ስመጣ ደግሞ እስልምና ወላሂ ወላሂ በጣም እጅግ በጣም ከሃይማኖቶች ሁሉ የሚገርመውና ልዩ የሚያደርገው አንድ ነገር ብቻ ነው እስልምና።
ያ ጀማ ሰማችኋል? ልውጣ በቃ እኔ ልውጣ፣ መውጣት አለብኝ። ኢንሻአላህ እንገናኛለን። አዲስ የሰለምከው ልጅ ኢንሻአላህ contact አድርገንና ቴሌግራም group ስላለን እዛ ገብተህ ትማራለህ ትምህርት ከነ ባለቤቱ ማለት ነው።
አፍዋን አንድ አንድ ደቂቃ ጠይቄ ልውጣ።
ኢንሻአላህ።
ኡስታዝ እየጠበቁ
እሺ ቶሎ በይ። እሺ ቶሎ በይ።
በመጀመሪያ ሰላም አለይኩም፣ እንዴት ናችሁ ሁላችሁንም?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ በውስጥ ማለት እንዴት ነው ላገኝ የምችል? ስለ ቤተሰብ ስለ ዲን ጉዳይ ላማከር ፈልጌ ነበር።
Okay፣ ሜሴንጀር ላይ ነኝ። ሜሴንጀር ላይ ነኝ እና
ነበር ግን አትመልስልኝም።
አጻፊያ ማለት ሁሉም ሰው ነው የሚጽፈው እና ምን ጉዳይ እንዳለት ቲክቶክ ላይ የነበርኩት እንትና ነኝ፣ ደበላ ነኝ ወይ ደበሊት ነኝ ወይ የጨቡዴ ልጅ ነኝ ምናምን በይኝ፣ ከዛ ይገባኛል።
Okay። ስለዚህ አይ ትናንት አልተ text ነበር አልተመለሰልኝም እና በቃ
ከሌ አዎ ዝም ብሎ ስም ሰላም አለይኩም ስንቱን እመልሳለሁ። በጣም ብዙ ሰው ነው የሚመጣው። ራሱ ከ1000 ሰው በላይ ምናምን የተጻፈ አይቻለሁ። እና ያን ሁላ ህዝብ ልመልስ ካልኩኝ ኦፕሬተር ነው የምሆነው። ስራ ፈትቼ ቁጭ ነው የምለው። ያ እንዳይሆን ግን ምንድን ነው ያለው አማራጭ? በቀጥታ እናንተ ምንድን ነው ማድረግ ያለባችሁ? መጻፍ፣ እንደዚህ እንደዚህ ቴሌግራም ላይ እንትን ላይ አግኝቼ ነበረ ምናምን ብላችሁ መጻፍ፣ ያኔ እመልስላችኋለሁ።
እሺ በቃ አሁን እጽፋለሁ፣ ችግር የለም።
እሺ ደህና ዋሉ።
እሺ ኡስታዝ ጀዛከላሁ ኸይረ ጀዛ፣ አላህ ይጠብቅ ኡስታዝ። አልሐምዱሊላህ አሁን ገብተሽ የነበርሽው ልጅ እዚህ ጋር ዛሬ አናግሬህ ነበረ። ቀኑን ሁሉ ጻፊለት። ዛሬ እዚህ ጋር ቁጭ ብለሽ ያወራሽበትን ያገኘሽበትን ለማስታወሻ ያክል አብረሽ ጻፊለት። እሺ እናቴ አንቺ ወድቀሽ ስምህ ማን ነው?
አሊ አሊ ይባላል።
አሊ ኢንሻአላህ። እሺ በቃ ወንድሜ ቀጥል፣ አንተ አውራ፣ እኛ አለን።
እሺ እና ያው እስልምና ላይ ከመጣው በኋላ ትንሽ ግር የሚለኝ ነገር ነበረ እና አብዛኛውን ጊዜ በቃ የረሱላችን ሰለላሁ ዐለይሂ ወሰለም ስም ሲጠራ ለምንድን ነው ሰለላሁ ዐለይሂ ወሰለም የሚባለው እያልኩ ጥያቄ ይሆንብኝ ነበር እና የተለየ ነገር አድርጌ ነበረ ማስበው። ግን ወላሂ በቃ ካወቅኩም በኋላ ግን እዚህ ምድር ላይ ምን አይነት ሊነገር የማይችል ሊጠገብ የማይችል ወላሂ የሚገርም እምነት ቢኖር እስልምና ነው። ሌላውን እያቆሸሽኩ ሌላውን እያነሳው ሳይሆን እስልምና ላይ አንድ ልዩ ነገር እኩልነቱ ነው። በጣም ወላሂ ለየትኛውም ነብይ፣ ለየትኛውም የአላህ አገልጋይ፣ ለየትኛውም ፍጡር ምንም አይነት ስግደትም ምንም አይነት ነገርም አይደረግም። እስልምናችን ልዩነቱ ይሄ ነው። እስልምና ንጹህ ነው። ለአንድ አላህ መገዛት ነው። ልክ እንደ ቀድሞ ሃይማኖቶች ከአዲስ ኪዳን እስከሚገባ ድረስ የነበሩት ቅዱሳን ጻድቃን የሚባሉት ነቢያት የሚባሉት ሁሉ ይዘውትና ሲከተሉት የነበሩት ሃይማኖት ልክ ለአንድ ፈጣሪ እየተገዙ እንደነበሩት ሁሉ አዲስ ኪዳን መጥቶ ኢየሱስ የአላህ ሰላም በሳቸው ሊሆን እስከሚወለዱ ድረስ ምንም አይነት የተበረዘ ነገር ያልነበረበት ነው። ያንን የቀደመውን እምነት መያዝ ነው እስልምና ማለት።
እና በቃ ለአንድ አላህ ብቻ መገዛት፣ ለየትኛውም ሃይማኖት፣ ለየትኛውም የእምነት የትኛውም የሃይማኖት አስተማሪ የማይሰገድበት፣ ግን ለእያንዳንዱ አላህ ላከበራቸው ለእያንዳንዱ ክብር የምንሰጥበት ሃይማኖት ነው። ሁላችንም እኩል ነን በእስልምና። እስልምና ያስወደደኝ ለነብይም ለመላእክም ለማንኛውም ነገር አይሰገድም። ክርስቲያኖች ከስር ያላችሁ በደንብ ስሙኝ እና እጅግ በጣም እጅግ በጣም ልዩና በቃ ሁል ጊዜ ለፈጣሪ የምትገዙበት፣ ሁል ጊዜ ለፈጣሪ የምንገዛበት ሃይማኖት ነው እስልምና። ከሌላው ሃይማኖት የሚለየው ይሄ ነው። ሁላችንም ወላሂ አላህ ብሎ ሁላችንም ሙስሊሞች ሆነን ወደ ቀልባችን ተመልሰን ይሄ ልክ ነው ይሄ ልክ አይደለም ሳይሆን፣ እኔ መጽሐፍ ቅዱስ ላይ ኢየሱስ ስለ ራሱም ቢሆን አንድም ቦታ አምላክ ነኝ፣ እኔን ተገዙ፣ እኔን አምልኩ ወይም ለእኔ የተለየች ክብር ስጡ ያለበት ቦታ የለም። እንደገና ደግሞ ቅዱስ ቁርአንም ላይ የትኛውም ነብይ ለእኔ ተገዙ ያለበት ቦታ የለም። ስለዚህ ለአላህ መገዛት ስለሆነ እስልምና ለአላህና ለአላህ ብቻ መገዛት ስለሆነ ሁላችሁም ይህንን አውቃችሁ ወደ እስልምናችን ኑ። በእስልምናም ያለነው እኛንም አላህ በእስልምናችን በዲናችን ላይ ያጽናን የምለው። አመሰግናለሁ።
ከፈለክ ኢንሻአላህ የምንማማርበት ልጆች የሚማሩበት መማሪያ group አለ። ኢንሻአላህ በውስጥ አናግረና ትገባለህ ወንድሜ። ኢንሻአላህ አላህ ይጠብቅህ። ዱዓ አድርግልን ለሁላችንም።
እሺ፣ ጀዛኩም አላህ ኸይር። እሺ።
ወኢያክ ወንድሜ። ኤቨርቢ ላይፍ አለህ ሄለን?
አለሁ ሀቢቢ።
ቀጥሉ። አዎ ሰልሞ ነው። ዛህራ ነው የግቢ አንዴ ዛህራ የምትባለውን እህቴን አስገባልህና አገኛት እሷን።
የትኛዋን?
ዛህራ፣ የኛዋ ዛህራ።
ዛህራ okay። ነይ ዛህሩ ግቢ። ሰላም አለይኩም። ዛህሩ ይሰማል?
አዎ ይሰማል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አናገር የዋሊን እስኪ።
አሁን ነው የሰላው?
ነው አንድ 3 ወር 4 ወር ሆኖኛል አለ።
3 ወር 4 ወር ሆኖናል።
ማሻአላህ ተባረከላህ። እሺ መርሐባ። ሰላም አለይኩም አሊ ወንድማችን።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
እሺ በውስጥ ጻፍልኝ፣ የቴሌግራም ቁጥርህን አስቀምጥልኝና ወንድሞች ጋር አገናኝሃለሁ። ያስገባህን ያስተምርህን ኢንሻአላህ ቁርአንን ትቀራለህ።
እሺ።
እሺ ወንድሜ follow አድርጌሃለሁ። በውስጥ ላክልኝ የቴሌግራም ቁጥርህን እንዳትረሳው።
እሺ።
ኢንሻአላህ ጽናቱን ይስጥ። ጥያቄ ያላችሁ ክርስቲያኖች